ለምን ወደዚህ ሆስፒታል መጣሽ?
ሰው ገድዬ።
የውትድርና ስልጠና ያለው ገድሉን ገደለች ማለት ግን እንደው እልም ያለ ይሄ ተረት ተረት ነው።
ከነዛ ሰዎች መካከል አንዱን ፒያሳ አካባቢ ከሚገኝ አንድ ድራፍት ቤት ዝናና እንዳየውና አሁን ከዛ ሳይነቃነቅ ፈጥነን እንድንይዘው።
ማን ነው?
ይቅርታ፣ እኛ ነን።
ቀስ አትልም እንዴ? ተራህን አትጠብቅም?
የት አባቱ ገባ? ማን? የት አባቱ ገባ?
ቁጭ በሉ፣ በእግዚአብሔር ቁጭ በሉ። እንዴት አመሻችሁ? ደህና አመሻችሁ። ቁጭ በሉ፣ በእግዚአብሔር በእግዚአብሔር ቁጭ በሉ።
ልጆች እስኪ ፈጠን በሉ፣ የሚቀመስ ነገር አቅርቡ። እንዴት ዋልክ አንተው? ጭንቅላቴ ሊፈነዳ ሲል ነው የደረስክልኝ። ስልክህም ጠፍቷል። እኔ እኮ ምን ሆነሃል ብዬ።
ፈተናው ብዙ ነው። አንቺው ትንሽ ራሳቸውን ቢያውቁ በአየር መንገድ አውሮፕላን ይሄዱ ነበር። ግን የግድ የአየር አምቡላንስ ያስፈልጋል። ለዛውም ሁለት ሰው የሚጭን።
ኧረ በመቤቴ ዋጋውስ እንዴት ሊዘለቅ ነው? ለእነሱ ብቻ የአየር አምቡላንስ።
እሱማ ዋጋው የሚዘለቅ አይደል፣ ግን ፈጣሪ ጥሎ አይጥልምና። ድሮ መርካቶ ስራ አስጀመርኩት አንድ ወዳጄ ትልቅ አስመጪ ሆኖ ችግራችንን ሰምቶ ለቀብር መጥቶ እሱ ጓደኞቹን አስተባብሮ ወጪውን እኛ እንችላለን ነው የሚሉት።
ተመስገን ተመስገን፣ ፈጣሪን በስንቱ እናማረው አንተው። ከዚያስ?
ከዚያም አምቡላንሱ ከኬንያ ነበር የሚመጣው። ሁለት ሰው የሚጭን የለም ተብለን መከራችንን አየን።
እንዴ ናትና አልፍነሽ እና ማድረግ የምንችለውን ብቻ ነዋ ማድረግ ያለብን። ደግሞ የወንዱ ልጅ አንሶ ሴቷን ልጄን በዚህ ማጣት አለብኝ? ለሱ ደግሞ ፈጣሪ ይድረስለት።
ተይ እንጂ እልፏ፣ ባለቤቷ መሆኑ ቀረ እንዴ?
በል ለማንኛውም ኋላ እናወራዋለን። አሁን ሰው ፊትም የሚወራ ነገር አይደለም።
እሺ፣ ምን ልታዘዝ?
ስለ ታካሚዋ ሁኔታ ለመጠየቅ ነው።
ጥሩ ሁኔታ ላይ ነው ያለችው።
ስለዚህ ልንወስዳት እንችላለን?
እንዴ ወዴት?
ወደ ጣቢያ ነዋ፣ ደህና ከሆነች።
አረ በፍጹም ገና ምርመራችንን መች ጀመርንና።
እንዴ ዶክተር፣ እስካሁን ምን ስትሰሩ?
ይቅርታ ግን ማን?
ሳጅን ቴነሽ።
ይኸውልሽ ሳጅን፣ የአእምሮ ሕክምና እንደሌላው ሕክምና ሽንት ወይም ደም በመስጠት ወዲያውኑ ሊታወቅ አይችልም። ጊዜ ይወስዳል።
እሺ፣ ምን ያህል?
አናውቅም። እንደ ታካሚው ፈቃደኝነት ነው። እንደ ታካሚው መክፈትና የመናገር ነፃነት ነው።
ታማሚዋ ለመናገር ፈቃደኛ ከሆነች አጭር ጊዜ ሊወስድ ይችላል። ካልሆነ ደግሞ አናውቀውም።
ዶክተር፣ እኛ ደግሞ በጊዜ አስመርምረናት ሪፖርት ለጣቢያ ማድረግ ይኖርብናል። ረጅም ጊዜ የሚፈጅ አጭር ጊዜ ይህን ያክል ጊዜ ያስፈልገናል ብለዋል የሚል ሪፖርት ማስገባት ይጠበቅብናል። እናንተ ስራችሁን መች እንደምትጨርሱ አታውቁምና እኛም ቁጭ ብለን መጠበቅ አንችልም። በ48 ሰዓት ውስጥ ፍርድ ቤት መቅረብ ነበረባት። ይህ ያልሆነው ደግሞ ወሊድ ላይ ስለሆነች ነው። እስካሁን የቆየችበትን ደግሞ ኃላፊነት የምትወስድበትን ደብዳቤ ጽፈህልኝ ለፍርድ ቤት ማስገባት ይጠበቅብኛል። አለበለዚያ ደግሞ ሆስፒታላችሁ ይረከባትና ቃሏን እንቀበል።
በመጀመሪያ እኮ ሆስፒታላችን እንደ ታካሚ ከመቀበሉ በፊት ምርመራችንን እኮ መጨረስ አለብን።
ዶክተር፣ የእኛ ስራ ወንጀል መመርመር ነው። ጤናዋን የምትመረምረው ደግሞ አንተ ነህ። መርምራትና ጤነኛ ነች ካልክ ይዘናት እንሂድ፣ ታማሚ ናት ካልክ ደግሞ ሆስፒታላችሁ ይረከባት። ጤናውንም ወንጀሉንም እኛው መርምረን እንዴት ይሆናል?
እኛ ደግሞ ሰውን የምንመረምረው ለማዳንና የተሻለ ጤንነት ላይ እንዲገኝ ነው እንጂ የሕግ የበላይነትን ለማስከበር አይደለም። አየሽ፣ ሁለቱም ምርመራዎች የየራሳቸው ግብና መንገድ አላቸው። ሁለቱም ምርመራዎች ጊዜ ይፈጃሉ። ስለዚህ እንዲህ ነው ብለን የጊዜ
መረጃው ትክክለኛ ነው ነው የምትለኝ? ጥሩ። ማንንም ሰው አላስከተልክም አይደል? በጣም ጥሩ። እንግዲህ የሚገባቸውን ለመስጠት አንተ አታንስ ነው። ገንዘብ ልላክልህ እንዴ? በጣም ጥሩ። እንግዲህ ባለውለታዎቻችን ሊሆኑ ስለሚችሉ የሚያስፈልጋቸውን እየሰጠህ እኔ እስክመጣ ድረስ አቆይልኝ። የቀረውን እዛው እንጫወታለን። ጥሩ። እሺ አብርሃም እንዴት ነህ? ስራ ጥሩ ነው?
ጥሩ ነው አለቃ።
ወትሮ እንኳን አለቃ የሚያስፈልግ ሰው አልነበርክም። ምን ነው ችግር አለ እንዴ?
እንዴት ማለት?
ደጋግሜ ላገኝ ፈልጌ ነበር። ስራ አልገባህም፣ እረፍትም አልሞላህም። መቼም ስራ ተወዝፈው እያለ አታድርገው እንጂ ስራ በሌለ ጊዜ ቢሮ ተቀምጠ ወንበር ካላሞክ ብዬ የሚጨቃጨቅ አለቃ አለመሆኔን አንተም ታውቃለህ። ለዚህ ነው ችግር አለ ወይ ያልኩህ። ካለ ደግሞ ንገረኝ፣ እንፈታዋለን።
ለተወሰኑ ቀናት በግል ጉዳይ ምክንያት ስራ አልገባሁም። ስራውን በተመለከተ ግን ሌሊት ሌሊት ቤቴ ወስጄ ጨርሼዋለሁ። በእኔ ምክንያት የተጉላላ መኖሩን ግን አላውቅም።
ታዲያ ስራ ካልገባህ እንዴት ነው ይሄንን የምታውቀው? ቆይ ከወራት በፊት ሰነዳቸውን ያስገቡልህ የሬድ ፎክስ የሂሳብ ሰነድ ሰርተህ ያልጨረስክላቸው ለምንድን ነው ታዲያ?
ታዲያ እኮ የእነሱ ጉዳይ ከኔ ስራ መቅረት ከሚገናኝ አይደለም።
ታዲያ ከማን ጋር ነው የሚያያዘው?
ያቀረቡት ሰነድ ላይ የተወሰነ ጥርጣሬ ስለነበረኝ ነው ያልሰራሁት።
ጥርጣሬ ማለት? ቆይ ያቀረቡልህ ሰነድ ህጋዊ አይደለም ማለት ነው? ህጋዊ ካልሆነ ለሚመለከተው አካል አሳውቀህ ጠራርጎ ወስዶ ማሳሰር ነው እንጂ ቆይ ምን ያስጠብቅሃል?
ጉዳዩ ላይ መረጃ እንጂ ማስረጃ የለኝም።
መረጃህስ ትክክለኛ መሆኑን እርግጠኛ ነህ?
አይደለሁም።
አብርሃም ቆይ የምትለኝን እየሰማህ ነው?
አሁን ሌላ ምንም ተጨማሪ አተታ አልፈልግም። ማጣራት ያለብህ ነገር ካለ አጣራ። በእኔ በኩል ግን የምትፈልገውን ነገር ሁሉ ልረዳህ ዝግጁ ነኝ። ነገር ግን አብርሃም፣ ይሄ የምትለው ነገር ያንተ መላምት ከሆነ በአንተ ምክንያት ለግማሽ ሰዓት እንኳን ባለጉዳይ እንዲጉላላ አልፈቅድም። እኔም ከየትኛውም አይነት ሌባ ጋር መስራት አልፈልግም። ግልጽ ነው?
አዎ።
በ2 ቀን ውስጥ ምላሽ እፈልጋለሁ። ጨርሻለሁ።
እሺ።
በ2 ቀን ውስጥ ወደ እናንተ ጋር ይመጣል። ዛሬ ወይንም ነገ። በምንም አይነት መንገድ የባለፈውን አይነት መዝረክረክ አልፈልግም።
ዞር በላት እንዴ ትለፍበት።
ሰጎኑን ስጪ።
አይሆንም፣
ስጪ።
አይሆንም።
ነይ በቃ ነይ።
አዎ፣ ዝርዝር ነገሩን ግን ማወቅ አለብኛ። ለምን?
ተነስተው
ግቢ። መልሼ ልደውልልህ። Bye።
ትፈልገኛለህ?
እንደው አልፈልግሽም።
እሺ።
Okay። እንዴት አደርሽ? እነማን ናቸው? እነማን?
ፖሊሶች።
ቢመጡም ምንም ሊያደርጉሽ አይችሉም።
አዎ፣ ግን ይመጣሉ አይደል?
ቢመጡም መፍራት የለብሽም። ምንም ሊያደርጉሽ አይችሉም።
ልጄንስ?
ልጅሽን ማየት ትፈልጊያለሽ?
አዎ። አይ አልፈልግም። ቢሞት ይሻላል። ምክንያቱም ካገኙት ይገሉታል። አይኑ ነው የሚያጠፉት። ከሚገሉት ደግሞ ቢሞት ይሻላል። ለነገሩ እኮ ይሄን የሞተው አላጠፋሁትም። ሞቷል አይደል? ሞቷል።
ለምንድን ነው ልጅሽ ቢሞት የሚሻለው?
ከሚገሉት ነው። ካደገ ቡዳ ነህ ይሉታል። ከዛ ይገሉታል። አድጎ ከሚገሉት አሁን ቢሞት ይሻላል። ይሞት እንዲሁም።
አንቺስ መሞት ትፈልጊያለሽ?
አዎ እፈልጋለሁ።
ለምን?
እንዳልኩ ነው።
ምን አንቺንም ይገሉሻል?
እኔንም እንደ እናቴ ነው የሚያደርጉኝ። ልጄን ደግሞ እንደ እኔ።
እናትሽን ምን አደረጓቸው?
ገደሏት፣
ገደሏት?
ገደሏት።
አዝናለሁ። እነማን ናቸው?
ሰው ገደሏት፣ ተሰብስበው ገደሏት።
እኮ እነማን ናቸው?
አንዱን ግን ያዝኩት፣ አገኘሁት፣ አገኘሁት፣ ያዝኩት፣ ያዝኩት።
የት አገኘሽው?
ተከተለኝ፣ ሲከተለኝ
Sorry፣ አንቺን እየተከታተለሽ እንደሆነ በምን አወቅሽ? ራኬብ፣ አንቺን እየተከታተለሽ እንደሆነ በምን አወቅሽ?
አላቅም። እንዲያውም መሄድ እፈልጋለሁ። እዚህ መቆየት አልፈልግም።
ቀሽም።
ምን አባልክ አንተ?
ቀሽም ነው ያልኩት።
ማንን አባ ነው እንዲህ የምትለው?
እንጂ
ለቅሽምና ሁለታችሁም ቀሽሞች ናችሁ። ያንተ ግን የሚያናድደው ከአንተ በባሰ ቀሽም መሸነፍ።
ምን አባልክ? እንደዚህ እንዳትላወስ ተደርገህ ታስረህም ትዕቢት አይበርድም እንዴ?
የእኔ መታሰርና መፈታት አንተን ከቅሽምና እንደሚያድንህ የተገነዘብክ አልመሰለኝም። የታሰረን ሰው መምታት ሙያ አይደለም። ወደ ዳማው ሂድና ቅሽምና ምን ላይ እንደሆነ ላሳይህ። ከዛ አንተ ትመታኛለህ።
ሺህ ጊዜ ብትፈታ እኔ አንተ የምፈራ ይመስላል እንዴ?
ግድ የለም ሂድ ወደ ዳማው። ንጉስህን ከበላብህ ቦታ አንድ እርምጃ መልሰው።
ያው
እዚያ ጨዋታ ላይ የደረሳችሁት አንተ በግራ በኩል መስመር 3 ላይ ያለችዋን ቆርኪ double ለመብላት በማሰብ የግራ ቆርኪዋን በመግፋት ነው። ይህንን በማድረግ ያሰበው እቅድ ላይ ገባህለት። እንዲህ ታደርጋለህ ብሎ አስቦ ታላቅ ስህተት ሰርቶ ነበር።
አልሰራውም። ምን አይነት ስህተት?
ቆርኪን ወደኋላ መልሰው። ጨዋታው እንደዚህ ነበር የነበረው። አሁን ቀጣዩን ጨዋታ እኔ ሂድ ልበለውና ተጫዋቱ። ከፈራ የፈለግከውን እንቅስቃሴ ቀድመ ቀይር፣ ችግር የለውም።
እሺ እንቀጥል። ካልቻልክና ከተሸነፍክ ግን እንደዚህኛው የመለቅ እንዳይመስልህ ቀጠቅጥሃለሁ።
አሪፍ አሪፍ። ከተሸነፍክ ደግሞ ቅሽምናህን አምነህ ያስያዝከውን ብር ትበላለህ።
ችግር የለም ቀጥል።
የቀኝ መስመር 4 ላይ ሁለተኛ መደዳ ላይ ያለችዋን ቆርኪ እንዲበላ ስጠው፣
እንዴ በነፃ እኮ ነው የሚበላው።
ስጠው።
ይኸው
ምን አስበህ ነው?
አሁን ደግሞ መደዳ 5 ላይ ሁለተኛ መስመር ላይ ያለችዋን ቆርኪ diagonal እንዲበላ ስጠው።
እንደገና
አዎ
ይኸው።
አሁን ነው ጨዋታው። መደዳ 3 መስመር 4 ላይ ያለችዋን ቆርኪ እንዲበላ ስጠው።
ፓፓፓፓ እናቴን ወንድ ነህ፣ ተጫወትክበት እኮ።
አልበላም።
ቡና ቁርስ መሰለ እንዴ አልበላ የምትለው ግዴታ እኮ ነው። አንበሳ ነህ እናቴን፣ ቀሽም ማለት ሲያንስ ነው።
እንዴ አንተንም ጨምር እኮ ነው ያለ።
ይበላ ችሎ እኮ ነው። ዝም ብሎ እንዳንተ ወሬ ብቻ መሰለ እንዴ?
እውነቱን ብትነግረንና እጃችን ውስጥ እንድናስገባው ብትረዳን ነው የሚሻለው። ያ የማይሆን ከሆነ ግን እሱንም ይዘነው ቢሆን በከባድ ወንጀል ተባባሪነት ከስሼ ወህኒ እንድትበሰብስ ነው የማደርገው።
ምንም የነገረኝ ነገር የለም። በቺኳ ምክንያት የሆኑ ልጆች እየተከታተሉኝ ነው ብሎ አለ ብለው እንዲዘናጉ ሹራቤን ለብሰሽ ፈታ በይ ብሎ 5 አመት ገጨኝ። ይመች ብዬ የተመቸችኝን ቸከስ ጠርቼ ፈታ ማለት ጀመርኩ። እንዳያችሁኝ
እንዴት ለዚህ ቀላል ነገር 500 ብር ይሰጣል?
እኔ ምን አውቃለሁ። እንደዘነበለት ግን ያስታውቃል።
እንዴት?
ፈረንጁን ሳይቀር ይዟል።
ዶላሩ
እና
ስንዚህ ታዲያ ምን ያስደነብራል?
እዛው መጠጥ ቤት አንዱን ሰርቶ ይሆናል ብዬ ፈርቼ ነበረ። ቶሎ ተስማምተን እንግባ እያልኳት እያለ የሆኑ ሰዎች እየተከተሉ ነው አለች።
ወደ አንተ እንደሆነም በምን አወቀች?
እንዴ የወንድ አይን አይቶ የትኛዋን እንደፈለገ ማወቅ አንዴ ስራዋ።
አሁን እሱ የት ሰፈር እንደሆነ ታውቃለህ?
ሾላ ሚካኤል ነው ብዙ ጊዜ የማገኘው። እዚህ አካባቢ ነኝ ብሎኛል።
ሾላ ሚካኤል ምን ሲሰራ ነው የምታገኘው?
ያው ሺሻ ቤት ነው።
ፍታው፣ ፍታው አልኩህ እኮ።
እግሩንም ልፍታው እንዴ?
ንግቡ ሳትል ዝም ብለህ ፍታ። ምን ያስፈራል?
ከነገርከኝ አንዱ እንኳን ውሸት ሆኖ ባገኘው በራስህ ፈርደሃል።
ኧረ ጣጣ የለውም።
መሄድ ትችላለህ።
ፒሰሽ።
ለቀቅከው እንዴ?
አዎ።
ምን ነው?
የሚያውቀው ነገር ቢኖር ለማንም ብሎ አይደብቅም። ከቀን መቃሚያ ያለፈ ሀሳብ ያለው ሰው አይደለም።
እና ቀጣዩ እንቅስቃሴያችን ምንድን ነው?
ሾላ አካባቢ አንድ ወይም ሁለት ክትትሎችን መድብልኝ። በዋነኝነት ሾላ አካባቢ ይሁን እንጂ ከመገናኛ አንስቶ እስከ ፒያሳ ድረስ በእርግጠኝነት በ2 ቀን ውስጥ እጃችን ውስጥ ይገባል።
እንዴት እርግጠኛ ሆንክ?
እጁ ላይ በርከት ያለ ገንዘብ ይዟል። ብሔራዊ አካባቢ ያሉ ባልደረቦቻችንም እንዲሰልሉት ማድረግ ጥሩ ነው። ሴትየዋ ገንዘብ ትሰጠዋለች ብዬ አስቤ አላውቅም።
ምናልባት ከጀርባው ሌላ ሰው ካለስ?
ጥያቄው ማን የሚለው ነው። ለማንኛውም አሁን ያልኩ ቦታዎች ሰዎችን አሰማራልኝ። አሁን የወጣውንም ቢሆን ሰው መድብና እንዲከታተለው አድርግ።
ለምን?
በርከት ያለ ገንዘብ ይዞ ስላየው ለአውሬ ጉድ ሰተኝ ሄደሃል ብሎ ገንዘብ ለመቀበል ሲል በየቦታው ሲፈልገው ነው የሚከርመው። ፈጥነን እንድንይዘው አጭሩ መንገድ ይሄ እንደሆነ ስለገባኝ ነው የለቀኩት።
በጣም ጥሩ።
እንዴ ሰውየው